ከዛን ቀን ማታ በኋላ ግን ስለሱ እውነተኛ ታሪክ ወደ ኋላ ሰምታለች። ለዳግም እንኳን እቤቱ ድረስ መጥቶ ሲጨቃጨቁ ለምን አተዋቸውም የሚል ነገር ሲነግረው ያፌት አንድ ነገር አንስቶ ነበረ። እናቴ ስትሞት ይህን ያህል አልተናደድኩም ነበረ። የእሷ መሞት ምክንያቱም እሱ ነው። የናታን ቤተሰቦች ናቸው የኔ እናት መሞት የናታን አባት ነው ብሏል። የናታን አባትና የያፌት አባት አንድ አይነት ሊሆኑ ይችላሉ የሚሉ ግምቶች ብዙዎቻችሁ አስተያየት ሰጥታችሁ ነበረ። ያፌትና ናታን ወንድማማቾች ናቸው የሚል ይህንን ግምታችሁን የነገራችሁን በዚሁ ምክንያት ነበረ። የያፌት የወደ ኋላ ታሪክ የአባቱ ጉዳይ ነው። አባቱ ጨክኖበትና እናቱንና እሱን ጥሏቸው እንደሄደ ነበረ። በዚህ በናታን በኩል ደግሞ አባቱ ከዛ በኋላ እንደመጣ የሚያሳይ ብዙ አይነት ትረካዎች ነበሩ። ይሄስ ግምታችሁ ምን ሊሆን ይችላል? በክፍል 50 የምናየው ይሆናል። አዳዲሶች subscribe በማድረግ የደወል ምልክቷን ከነካችሁ በኋላ ሰከንድ ሳይባክን community post ላይ ስለምንለቀው ወዲያውኑ ይደርሳችኋል። እስከዛው ድረስ ግን መልካም ጊዜ። የመጀመሪያው ጥያቄ ለእናንተ የቤዛ ጓደኛ ለያፌት ጋር ዝምድና አላቸው የሚል አንዳንድ ወሬዎች አሉ። አንድ comment ላይ እንደተሰጡት የራሳቸው አስተያየት የቤዛ ጓደኛ ከያፌት ጋር የሆነ ዝምድና አላቸው፣ ይህንንም በክፍል 50 ምናየው ይሆናል። የእናንተ አስተያየት ምን ሊሆን ይችላል? የራሳችሁን ሀሳብ comment ላይ አስቀምጡልኝ። ሌላው ጉዳይ የነበረው የናታንና የኤፍራታ ብዙም ሳይደሰቱ ምን ሊያጋጥማቸው ይችላል የሚል ነገር በክፍል 50 ምናየው ይሆናል። አሁን ላይ በክፍል 49 እና በክፍል 48 የራሳቸው የሆነ ደስ የሚል ጊዜ እያሳለፉ ነው። ይህንንም አብረን እያየነው ነው። ሌላው ደግሞ ቢኒያም ከያፌት ግብረ አበሮች ጋር አብሮ ሊሰራ ነው። ያፌት ብዙ ግብረ አበሮች አሉት ባጠገባቸው። ከሚደግፉት ውጪ የራሱ ጠላቶች አሉ። አንድ አይነት ስራ እየሰሩ ነገር ግን ተለያይተው ነው ነገሩን የሚፈጽሙት። የያፌት ግብረ አበሮች ጋር ሊሰራ የተስማማው ቢኒያም ያፌትን ለመጣል እየተስማማ ነው ያለው። ይህንንም ያልኩበት ምክንያት ቀድሞ ያፌትን ሊያናግረው ቤቱ ድረስ ሄዶ ነበረ። ያፌት ምናልባት ነገሩን በሰላም የሚተወው ከሆነ ቀድሜ ልጠይቀው የሚል ነበር ሐሳቡ። እዛም ከሄደ በኋላ ግን ያፌት የሚፈልገውን መልስ አልመለሰለትም። እንደውም ወንዱን አሳየኝ እስቲ ካንተ ወንድ ይውጣ እያለው ነበረ። ቢኒያም በዚህ ተናዶ ታዲያ ከዛ ከወጣ በኋላ ስልክ ደውሎ በቃ ተስማምቻለሁ፣ ከዚህ በኋላ አብረን መስራት እንችላለን ብሎ ስልኩን ከዘጋው በኋላ የናታንን ቤተሰብ ለማዳን እማላረገው ነገር የለም ብሏል። ቢኒያም የተስማማው ከያፌት ግብረ አበሮች ጋር ነው። የያፌት ግብረ አበሮች ራሳቸውን ነጠል ጋር አድርገው የራሳቸውን ስራ ተመሳሳይ ስራ ነው የሚሰሩት። ሁለቱም ሴቶችን ለቡና ቤቶች ማቅረብ ነው። ነገር ግን ያፌት የራሱ የሆኑ ጠላቶች ስላሉት ቢኒያም ከነዛ ጠላቶቹ ጋር ሆኖ ያፌትን ሊጥለው ነበረ ይህን ሐሳብ ያቀረበው። ታዲያ ይሄ ነገር ልክ ነው ብላችሁ ታስባላችሁ? እዛ ነገር ውስጥ ከገባ በኋላስ የሚያጋጥመው ነገር አይኖርም ወይ? ይህም የብዙዎቻቸው ግምት ነው። ቤዛ እዛ ቤት ውስጥ የራሷን ተንኮል እያቀደች ነው የምትገኘው። ነገር ግን በአሁኑ የምትችለውን ያህል አቅሟን ተጠቅማ ነው ያንን ነገር ማድረግ የምትፈልገው። የገነት ጉዳይ፣ ገነት ልጇን እዛ ቤት ውስጥ አምጥታለች። ትክክለኛ የኤፍራታ ወንድም። ኤፍራታ ግን የምታውቀው ነገር የለም። ኤፍራታን ትክክለኛ ወንድሟ እሱ እንደሆነ ለምን አሁን ድረስ መደበቅ አስፈልጋት? ገነት ብትነግራት ይበልጥ ደስታ ነው የሚሰማት። ሁለታችሁም ትክክለኛ ልጄ ናችሁ ብላ ያልነገረችበትን ምክንያት በሆዷ ስታሰላስል ሰምተናል። ያስ ምን ነበረ? የራሳችሁን ሐሳብ comment ላይ አስቀምጡልኝ። በአንድ ጊዜ ወቅት ላይ እሱ እኔን ካገተኝ በኋላ ላመልጥ ሞክሬ ነበረ። ነገር ግን እዛ ቤት ውስጥ የአባታችን ስልክ እዛ ውስጥ ስለነበረ እሱን ሳገኝ መልሼ ራሴን እንደታገተ ሰው መስዬ ተደብቄ ነበር አለች። ያንንም ያረኩበት ምክንያት በጊዜው ከእሱ ማጣራት ያለብኝ ብዙ ነገሮች ስላሉ ነው ብላለች። ነገር ግን በዛን ቀን ማታ ላይ አንድ አሳዛኝ ታሪክ የራሱን ነግሮኛል ብላለች። ያም የነበረው በብዙ ሴቶች እሱ መደፈሩ ነው በልጅነቱ። እውነት እንደሆነም ለእሱ ስትከራከርለት ነበረ። ይህን ጉዳይ ያፌት አልሰማም። ናታን ግን ብዙም ጥርጣሬ ውስጥ ቢከተው እሷን አምኗት ነበረ። ኤፍራታ ቪዲዮዎቹን ይዛ ያፌትን የምታስፈራራበት አሁን ላይ እየሰሩ አይደሉም፣ እነሱን ከፈለግሽ አሳይ ብሏታል። ምክንያቱም እዛ ያለውን ነገር አጣርቶ ስለጨረሰ ነው። ከዚህ በኋላ ዙሩ ጦርነቱ በግልጽ ተጀምሯል ብለዋል ሁለቱም ወገኖች፣ የያፌትና የናታን ቤተሰቦች። አሁን ላይ ከውስጥ ያላቸው ሌላ አጋዥ።